እያደረገች ያለችው?
አሁን ያለችውን ነገር ለራሷ የምታውቀው አይመስለኝም። እንዴት እንደዚህ ትለኝ?
አዎ፣ እሷ ነች አይደል ታላቋ? ስለዚህ እሷ እንደዛ ማለት ትችላለች። እንደዛ የማለት መብት አላት አይደል እንዴ?
ቻቻ፣
ታላላቆች መከበር አለባቸው። ተግባባን?
እያንዳንዱ ስራ መገምገም አለባቸው። ቻቻ ቻቻ፣
ባህል ማለት ይሄ ነው አይደለም እንዴ? ስለዚህ በዚህ መልኩ ነው መሆን ያለበት። ባህል ሁሌም ትክክል ነው አይደለ እንዴ? ምን እያላችሁ ነው እናንተ ሰው?
ወይኔ አምላኬ ቻቻ። እማዬ ምን እያለች እንደሆነ አይታወቃትም።
ኦባሽ ይህን ጉዳይ ከቀጠለበት የጋንጂሽ ውሃ ውስጥ አንገትህን ከድንጋይ ጋር አስሬ አሰምጥሃለሁ።
አምላኬ ላክሽሚ፣ እኔን ምን አድርጌ ነው?
ለምንድን ነው የቤት ዕቃ ወይም ድንጋይ አስረሽ የምታሰምጪኝ?
ቆይ በምን ጥፋት?
አንተ ነህ ያባባስከው። አንተ ነህ ዘመናዊነት ዘመናዊነት እያልክ የልጆቼን ጭንቅላት የበከልከው አንተ ነህ።
እኔ ዘመናዊ መሆን እፈልጋለሁ የምለው በስራ መልኩ ነው። ስራ ስራ እንጂ በፍጹም ስለ ሌላ ነገር እያወሩ አልነበረም። ስለ ሌላ ነገር ምንም ያወራሁት ነገር የለም። ባህሌንም አከብራለሁ።
ዝም በል ዝም በል ዝም በል። ኦባሽም ሆነ መጸለያ ቦታ ያሉት ሰዎች እንዲያውቁ አልፈቅድላቸውም። ከአቅሜ በላይ ነው የሆነው። ከአቅሜ በላይ፣ ከአቅሜ በላይ ነው የሆነው። ከአቅሜ።
ይቅርታ ቻቻ።
አቤት።
አያቴ፣ እኔ እህቴ ጋር ልሄድ ነው፣ ማለት መሄድ ፈልጌ ነው። ይቅርታ፣ በቃ ሄድኩኝ።
ልበሺው፣ ልብስሽን በደንብ ልበሺ፣ ልበሺ። ረጅም እጅ ያለው ልብስ ልበሺ። ሴት ልጅ ትከሻዋን ስታሳይ በጭራሽ ደስ አይልም።
ነመስቴ። ካሚላ በሁሉም ነገር ደስተኛ ሆናለች። ሁሉንም ነገር ቀለል አድርጋ ነው የምታስበው። እሺ፣ ጥያቄው ለምን ያህል ጊዜ ነው? እናቴ ስለዚህ ሁኔታ ተጨንቃለች። እንዲያው ሌና የአንቺ ልጅ ብትሆንስ ኖሮ? አዎ፣ እኔ ከፍተዋለሁ። ስለ አንቺ እያወራን ነበር። አዎ፣ መገመት አያቅተኝም። ካሚላ ካሚላ፣ ምግብ መስራት እንዳለብሽ ታውቂያለሽ አይደል? አይ ጁሊያ፣ ሻይ ማፍላት መልመድ አለብሽ። እረፉ ሰዎች። የእውነቴን ነው ካሚላ፣ ምንም አልገባሽም። የሌሎችን ሴቶች ኑሮ አላየሽም እንዴ? በሚሰሩት ስራ ጎበዝ ናቸው ጁሊያ፣ ይሄንን ታውቂያለሽ አይደል? እኔ ደግሞ አይደለሁም። ይሄንን በደንብ ታውቂያለሽ። ትክክል ነሽ ካሚላ። እኔም አውቃለሁ። አማችሽን ማሳወቅ እንዳትረሽ እሺ? ታውቃለች። ስለዚህ የማላውቀውን ነገር አታሰራኝም። እሺ ሰዎች አትጨነቁ። ስሙ፣ ከራቪ ጋር እየኖርክ ያለሁትን ኑሮ ወድጄዋለሁ። እዩ፣ ህልም አይመስልም? እናም ወደ ብራዚል መሄድ ከፈለግን ከጊዜ በኋላ እንሄዳለን። እዛው ነው ያለው። ብራዚል ውስጥ ለሱ የሚሆን ብዙ እድል አለ አይደል እንዴ? እና እሱን ቃላት ተጠቅሞ አይ ጁሊያ፣ ምንም ነገር አላለኝም፣ ግን ካስፈለገ ወደዛ መሄድ እንችላለን። እሺ፣ ጥሩ የምፈልገው ነገር አለ። ይሄ የማይሆን ነገር አይደለም። እሺ።
ምን ተፈጠረ ሲልቪያ?
ውይ ሙሪሎ፣
ምን ተፈጠረ? ምንድን ነው?
ለምን አትዘልም? አልዘልም፣ አልዘልም፣ አይሆንም። ታሪ ለምን አትዘልም? በል አድርገው። ጥቅም የለውም፣ ጥቅም የለውም፣ አይሆንም። ታሪ አይ አልዘልም፣ አይ አልዘልም። ታሪ
አየው፣ ከራሱ ጋር እያወራ ነው። ለካስ እብድ ብቻ ነው የመሰለው።
ስማ ባዋን፣ ምን እንደሰማሁ ታውቃለህ?
ምን?
ራጃናንዳ በቅርቡ ይመጣል።
በድጋሚ?
አዎ፣ የግል ጉዳይ አለው መሰለኝ። እኔ እንጃ፣ ግን እርግጠኛ አይደለሁም። በዚህኛው ግን ሚስቱን ይዞ ነው የሚመጣው።
እርግጠኛ ነህ?
አዎ፣ ዳሪዮ እንደዛ ብሏል።
ማያ ብራዚልን መጎብኘት በጣም ነው የምትፈልገው።
ውይ፣ እንዴት ነው የሚያምረው!
የሚስቴን ህልም ማሳካት የምችል ከሆነ ደግሞ ለምን አላደርገውም? ደግሞ ጥሩ ጉዞ ይሆናል ብዬ አምናለሁ። ማያ ብራዚልን በጣም ነው የምትወዳት።
በጣም ፈርቻለሁ። ያዳሬት ብራዚል ውስጥ እንዳለ ሰምቻለሁ። ለዛ ነው የፈራሁት። እናም አንተ ከምትሰራው ድርጅት ጋር ግንኙነት አለው።
አምላኬ አምላኬ!
አዎ፣ ብራዚል ውስጥ ነው ያለው። ግን ምን ሊያደርገኝ ይችላል? ምንም ምንም።
እሺ፣ ትንሹ ክሪሽና እንዴት እንዳደገ ተመልከቱ።
አምላኬ፣ እና ፕራዛናኒ ማካሄጃው ጊዜ ድረስ አይመስላቸውም አምልኮቱ።
አምላክ፣ አዎ፣ በቅርቡ ደረቅ ነገር መብላት ይጀምራል። እንደዛ ነው ማስበው።
አዎ፣ ወደ ብራዚል ከመሄዳችን በፊት እናደርገዋለን። ፓንዲት የትኛው ቀን ጥሩ እንደሆነ ኮከቦቹን እያየ ነው ያለው።
በጣም ፈርቻለሁ ማያ። የአዳሬት ህይወትሽ ውስጥ ብዙ ችግሮች ይፈጥራል ብዬ ፈርቻለሁ። በጣም ፈርቻለሁ። ፈጣሪ ብቻ ይሁንሽ ማያ።
አንድ ነገር እንድታጣራልኝ እፈልጋለሁ። እሺ፣ ግን በድብቅ ነው። እሺ፣ በድብቅ አድርገው።
ምንድን ነው?
የራጃናንዳ ልጅ ስለወለደችው ሴትና ስለ ራጃናንዳ የቻልከውን ሁሉ አጣራ።
ያንን ያህል ከባድ አይመስለኝም።
ከሆነ በቅርቡ አድርገው፣ በተቻለ ፍጥነት።
ታርሶ ታርሶ፣ ምንድን ነው የምትፈልገው ነገር አለ እንዴ? ይሄ ልጅ ምን እያደረገ ነው? ፈጣሪ ሆይ!
እሺ፣ በጣም አደገኛ እየሆነ ነው ያለው ሲልቪያ። ለቶኒያም እያልኳት ነበር።
አዎ፣ እኔም በጣም ፈርቼ ነበር ሙሪሎ። ግን ደግሞ ታርሶ ጥሩ ልጅ እንደሆነ አውቃለሁ። እንደዚህ ያደርጋል ብዬ አስቤውም አላውቅም ነበር።
ስሚኝ፣ ያንን ልጅ እዚህ ቤት ውስጥ ላይ አልፈልግም በፍጹም።
ተረጋጋ፣ ተረጋጋ። ካለበለዚያ ከቶኒያ ጋር እሱን እርሳው፣ እሱን እኔ ያጸደዋለሁኝ።
ይህንን ተመልከች ሲልቪያ።
በቃ እባክህ አንተ ብቻ ተረጋጋ።
እንደዚህ ታዩ፣ ቶኒያ እንድታዩ እፈልጋለሁ። እንደዚህ ታዩ።
ግን ሙሪሎ፣ አምላኬ፣ ምንድን ነው? ምንድን ነው እዚህ የተፈጠረው?
ዛሬ ቤቱ ዕቃ ነው የተሰበረው። ነገ ግን አንቺ ሁለት ቦታ ተከፍለሽ ቤቱ መሀል ልናገኝሽ እንችላለን።
ታርሶ ነው እንዴ? አዎ፣ እሱ ነው ቶኒያ።
እስኪ ንገሪኝ፣ የህይወት እቅድሽ ይሄ ነው? በእብድ ሁለት ቦታ ተከፍለሽ ቤት ውስጥ መገኘት ይሄ ነው እቅድሽ? እንደዛ ነው?
ተረጋጋ ሙሪሎ፣ ተረጋጋ።
እንዴት ልረጋጋ ሲልቪያ? እውነቱን ልነግራት ይገባል።
እሺ አባዬ ወደ ውስጥ ገባ።
አዎ ማሬ፣ እንደውም በጣም ጥሩ ሆነ። ከነዛ አስቀያሚ ሰዎች ጋር ረዥም ጉዞ መጓዝ ራሱ በጣም ያስጠላ ነበር። እነሱን ተያቸው እባክሽ።
እማዬ እማዬ፣ እባክሽን ራፊ እንደዚህ አይነት ነገር መናገር መጥፎ ነው ብሎ ነው የሚያስበው።
እናትሽ እየቀለደች ነበር። ቀልዷን ነው የሚሆነው።
ቀልድ አልነበረም።
አይ ራፊ እውነቷን ነበር።
ሚስት ስለ ባሏ እንደዛ ማውራት የለባትም። እንደማታከብረው ያሳያል።
ውይ ውዴ፣ እሱ ባለቤት አይደለም፣ የድሮ ባሌ ነው።
አምላኬ፣ እንደዚህ አይነት ነገር አድርገሽ እኔ አልገባኝም።
አይ በቃ ተውት ሰዎች፣ የኛ በረራ ቁጥር ነው።
ካሚላ የኔ ውድ ራስሽን ጠብቂ።
እሺ፣ በደንብ እንከባከባታለሁ። ቻው።
Não faça assim, não faça nada por mim. Não vá pensando que eu sou seu. Não faça assim, não faça nada por mim. Sou
እንሂድ በቃ።
እሺ እንሂድ።
ለውዱ ባሌ ትኩስና በቅመም የተፈላ ወተት ይኸውና፣ ይኸው የኔ ጣፋጭ ፍቅሬ፣ ጠጣለህ አይደል?
የኔ ውድ።
ስማ፣ ጭልጥ አድርገህ ጠጣ እሺ? ደግሞ እንዳታናድደኝ፣ ወተትህን በደንብ በፍቅር መጠጣት አለብህ። እሺ አቤል? በል ጠጣ የኔ ፍቅር፣ ይኸውልህ፣ ጠጣ ጠጣ የኔ ፍቅር።
በጣም ነው የምወድሽ።
ጠጣ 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 የኔ ፍቅር። ጎበዝ አቤል፣ በጣም ጎበዝ፣ በጣም ጎበዝ አቤል የኔ ውድ። አመሰግናለሁ ማሬ። እኔ የምልህ አቤል፣ ያቺ ልጅ ሴት ታዋቂ መደነሻ ቦታ ላይ ልትደንስ እንደሆነ ታውቃለህ ወይስ ምንድን ነው ነገሩ? ያቺ ሱኤል እናታ፣ ያቺ እንድትወዳት የምትፈልገው ሴት፣ በጣም ጠቃሚ ነኝ ብላ ራሷን የምትቆጥረው ሴት፣ የመጥሪያ ካርዱን ካለምንም እፍረት በበራችን በኩል ያስገባችው በጣም ደፋር ናት። እኔና የኔ ውድ አቤል እዛ ሄደን የምናጨበጭብላት መስሏታል። በፍጹም አይሆነውን። አይ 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 አይ፣ እኔም ሆንኩ የኔ ውድ አቤል ያቺ ራስ ወዳድን አናሞግስም። በፍጹም አይሆንም። ለምን እንደሆነ ታውቃለህ? ምክንያቱም የራሴ ህይወት አለኝ። ውዴ ጊዜን ያቺ ሴት ላይ ማባከን የለብኝም። መደነስ ስለቻሉ ጠቃሚ ናቸው ማለት አይደለም። አያይ አይደለም። አያያያያይ በጭራሽ አይደለም። ሌላ ማደርጋቸው ነገሮች አሉብኝ አቤል። አንድ ቀን ትረዳኛለህ፣ እርግጠኛ ነኝ። ቻው አቤል፣ የኔ ቆንጆ፣ የኔ ጅሎ አቤል፣ የኔ ውድ፣ በጣም ምስኪን እኮ ነህ። እርግጠኛ ነኝ አምሮብኛል። አይ አቤል፣ ቻው በቃ። ወደ ዳንስ ቦታው ልሄድ ነው። ቻው በቃ። Eu quero ver você sofrer, é pra deixar de ser ruim. Eu vou fazer você chorar, se humilhar, ficar correndo atrás de mim. Eu quero ver você sofrer, é pra deixar de ser ruim. Eu vou fazer você chorar, se humilhar, ficar correndo atrás de mim.
Você não vale nada, mas eu gosto de você.
መጠበቂያ ቤት?
አዎ፣ ዱዳም እዚህ የውበት መጠበቂያ ውስጥ ነው የምትሰራው።
ምን እንደምታደርግ ታውቃለህ ፔድሮ?
ምን?
ቀጠሮ ታስይዝልኛለህ? እሺ፣ እንዳትረሳ።
ምን ማለት ነው ባዋን? እዛ ምን ትሰራለህ?
አላውቅም። የፈለግከውን ነገር ማሳጅ፣ የቆዳ እንክብካቤ፣ ይሁን ይሁን፣ በቃ ይሁን። በአካል ልተዋወቃት እፈልጋለሁ።
እሺ በቃ እናድርገው። አለቃው አንተ ነህ።
ከዛ ህንድ ውስጥ አገባ። ቤተሰቡ የመረጡለትን ሴት ማለት ነው።
አዎ፣ ህንዶች እንደዛ ናቸው። ቤተሰቦቻቸው ናቸው ትዳራቸው የሚመርጡላቸው።
አዎ።
እኔም አሜሪካ ውስጥ specialize ሳደርግ አንዳንድ ህንድ ጓደኞች ነበሩኝ። ያስቃል። ከውጭ ዜጎች ውስጥ የሚበዙት እነሱ ናቸው። ግን በትንሹ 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 ከሴት ጋር ግንኙነት ይኖሩ ነበር። ማግባት ሲፈልጉ ከህንድ ነው የሚፈልጉትን ሴት የሚያመጡት።
አዎ ትክክል ልትሆን ትችላለህ፣ ግን እኔ እንደሱ አይሰማኝም።
እናም ከቶኒ ጋር ያለው ግንኙነት እንዴት ነው? ጥሩ ነው?
አይ አይደለም። ቶኒ እንደተወለደ ራሱ አያውቅም።
ዱዳ።
አዎ እውነቴን ነው። እንደዚህ የሚሻል አይመስልም? ግን አንተስ? ስለ እኔ ህይወት ነግሬሃለሁ። አሁን ደግሞ የአንተ ተራ ነው።
እኔ እንግዲህ ህይወቴ ቅድም እንዳየሽው ነው። ቀን ሙሉ ልጆችን ሳክም ውላለሁ እና ከእናቶቻቸው ጋር ስጣላ ውላለሁ። እና ወይ ልጋብዝህ ብለሽ የጠራሽኝ አንቺ ብቻ ነሽ ብዬ መናገር እችላለሁ።
አግብተሃል?
አልተያዝኩም።
እሺ የኔስ ቆንጆ አታምርም? አታምርም ማርሴሎ?
ዶክተር ካስታና በጣም እድለኛ ነህ።
አዎ፣ እናም ደግሞ ጥሩ ዳንሰኛ ነች። አዎ።
አሁን ደግሞ ክቡራንና ክቡራት ደንበኞቻችን ኢስቱዳንቲና የሙዚቃ ማዕከልና ማኔጅመንቱ ከዚህ ቀጥሎ የሚያቀርቡትን ዳንሰኞች ሲያቀርብላችሁ ከታላቅ ደስታ ጋር የእውነትም እነሱን ሳስተዋውቅ ትልቅ ክብር ነው የሚሰማኝ። ታንጎ የሚደንሱት ሶቄንና አዴሚር።
ዶክተር እንድታገባው ጠይቀን።
አብደሻል እንዴ? ምን ሆነሻል?
ከፈለግሽ እኔን መጠየቅ ትችያለሽ።
ኧረ እኔ አላምንም።
ዛሬ ማታ መልሷን ትሰጠኛለች። ታንጎዋን ከደነሰች በኋላ ልቤን ብታየው።
አንዲት ቆይ ድንገት ወይኔ ወይኔ አምላኬ ወይኔ ፓንዲት፣ እማዬን አናግረህ ማሳመን አለብህ። ፓንዲት፣ ሻንካር ላይ ያለኝን ቅሬታ ከተውኩ አይሆንም። ይህን ነገር ከተውኩ አስበው እስኪ ፓንዲት፣ ገበያ ውስጥ መዋረዴ ነው በቃ።
አምላኬ፣ አዎ ትዋረዳለህ። አይሆንም።
ሻንካር ልጆቼን በሙሉ ከመንገድ ማስወጣት ነው የሚፈልገው። አዎ
ይመስለኛል ሳስበው ቻቻም እሱ ነው እየፈለገ ያለው መሰለኝ። ምንም ነገር አያደርጉም አይደል?
አዎ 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 ቻቻ ቻቻ ቻቻ። አዎ።
የማይገመገም ከሆነ እኔ ሻንካርን ራሴ ሄጄ እሰብረዋለሁ።
ወስጄ ነው ሁለት ቦታ የምከፍለው። በሁለቱም እጆቼ ታየኛለህ፣ አደርገዋለሁ።
እንደዛ
እየነገርኩ ነው። እማዬ ይህንን ነገር እንዳላደርግ አልጠየቀችኝም አይደለም?
አዎ፣ አልጠየቀችህም፣ አልጠየቀችህም።
አምላኬ አማቼ፣
ምን ነው?
ሻንካር መጥቷል።
እዚህ?
እሺ፣ ቸኮሌቱ ይጣፍጥ ነበር?
በጣም።
አዎ፣ እኔም እነዛ ቸኮሌቶች በጣም ነው የምወዳቸው።
ቤት ቀየራችሁ እንዴ?
አይ ጎፓል፣ ቤቱ ገና እየታደሰ ነው ያለው።
ግን ልክ እንደገባ ምሳ መታ አብረን ትበላለህ። እሺ፣ ተመልከት፣ ይኸውና፣ አየህ። እሺ እሺ፣ ጎፓል ቻው።
ቻው ጎፓል።
ቻው። እሺ ቻው። ሰላም ሁኑ።
ነገርካት እንዴ?
ቸኮሌቶቹ የሆነ ነገር ይሆኑ እንዴ ብዬ እያሰብኩ ነው። እንዳነጋገሯ ከሆነ ራሴንም ሳይቀር መጠራጠር ጀምሬያለሁ።
በጣም ነው የሚገርመው። እዚህ ጥሩ ወይን ይሸጣሉ። በጣም አሪፍ። የወይን ዝርዝራቸውን አይቼ እመለሳለሁ። እሺ።
እኔ የምልሽ ሽፎን፣ አይኔ ነው ወይስ ያን ሹፌር እዛ ታች አይቼዋለሁ?
አዎ እሱ ነው።
ምን ተፈጠረ?
ይመስለኛል ቸኮሌቱን ሌላ ሰው ነው የበላው። እንደዛ ነው የሚሆነው።
ቆይ ግን ማን እንደሆነ ታውቂያለሽ?
እሱ እኔን አይመለከተኝም። አሁን እዚህ ስላገኘሁት ተጨንቄያለሁ። እየተጠራጠረ ነው። ስለኛና ስለ ቤቱ ምን ያህል ድረስ እንደሚያጣራ የማውቀው ነገር የለም። የሆነ ነገር ማድረግ አለብን።
እና ታዲያ አንቺ ምን አሰብሽ?
ነገሮችን ማፋጠን ይሻለናል። አደጋ ውስጥ መግባት የለብንም። በቃ አንተ ትኬቱ መግዛት ትችላለህ።
ለንደን?
አውሮፓ ውስጥ ሚሊዮነሮች የሚያደርጉትን አይነት ጉዞ ብንጀምርስ?
ጥሩ። እና ለታዳኙ ምን ያህል ገንዘብ ልትተይለት አስበሻል?
ወደ $10,000። ምንም አይደለም። ብዙ ሰዎች በዚች ገንዘብ ዓለምን ይዞሩባታል።
የራሁል ኑሮ ይቀየራል። አሁን የምር እናውራ። ሊያስስሽ የሚችልበት ምንም መንገድ የለም አይደል?
ሞቷል እኮ ውዴ፣ ሞቷል። እጁ ላይ ምንም ማስረጃ ሳይኖረው እንዴት ሊያጋልጠኝ ይችላል? ምንም ነገር የለውም።
እንደዛ ከሆነ እናድርገዋ። መቼ?
ነገ ምሽት ላይ። ነገ ምሽት ላይ የራውል ካዶሪ ህልም ያበቃል እና ነገሩ ሁሉ በስኬት ያልቃል ማለት ነው።
ጥሩ ጥሩ ወይኖችን አዝዣለሁ እና ሻምፓኝም ጭምር ወደ አዲሱ ቤታችን ስንገባ የምንጠጣው።
እንዴ እንዴ፣ አምላኬ፣ ሱሪያ እዚህ መጣ።
ሱሪያ፣ ወይ አምላኬ! ሻንካር ወደዚህ መጥቷል። የኦባሽ አናንዳ ቤት።
በር ላይ ነው ያለው። ምን ላድርግ አማቼ? በሩን ልክፈትለት?
በጣም ተሰድቤያለሁ። እኔ ሰድቦኛል እማዬ።
አይ አይሆንም፣ አንተ አትችልም።
እያደረግሽ ያለሽውን ነገር ተመልከች እማዬ። ምን እያልሽኝ እንደሆነ ይታወቅሻል እማዬ። እማዬ።
አይ፣ እሱ ላይ አንተ እጅህን አታነሳም፣ አታነሳም።
ግን ለምን አማቼ ለሻንካር እንደዚህ እየተከላከልሽለት ያለሽው?
እሺ፣ እኔ አደርገዋለሁ።
እሺ።
እኔ አደርገዋለሁ።
አምላኬ ሆይ፣ እኔ የምትይው ነገር ምንም አልገባኝም እማዬ።
ልጅ እናቱን መረዳት አይጠበቅበትም። እሺ፣ መስማት ብቻ ነው ያለበት።
ቻቻ።
አቤት።
እንዴ እንዴ!
ጤና ይስጥልኝ።
ሻንካር፣ ለምንድን ነው ኦፓሽን እየተፈታተንከው ያለው?
በፈጣሪ ስም ፓንዲት፣ እኔ ለሰላም ነው የመጣሁት። ከኦፓሽ ጋር ብዙ ልዩነቶችና ጥሎች ነበሩን፣ ግን እሱን ለመበቀል ብዬ ልጆቹ መጥፎ ነገር ለማድረግ ፈልጌ አላውቅም። እኔ ሀሳቤ እንደዛ እንዳልነበር ለመናገር ነው እዚህ ድረስ የመጣሁት።
አይ አምላኬ፣ ቆይ አንተ ልጅ ጸጉረ ልውጥ ቢያገባስ ምን ትላለህ ሻንካር? ምን ትላለህ? አምላኬ፣ አሁን ኦፓሽ ቤት ውስጥ ጸጉረ ልውጥ አለች። ጸጉረ ልውጧን ሴት ኦፓሽ ቤት ውስጥ አስገብተሃል። ምንድን ነው የምትለው ታዲያ? ምንድን ነው የምትለው? ምን ይሁን ነው ታዲያ የምትለው? እሱን የወሰንከው አንተ ራስህ ነህ። በዚህም ባህላችንን አፍርሰሃል፣ ባህላችንን አቆሽሸሃል ሻንካር።
እንዴ በፈጣሪ እንደዛ አይደለም የተፈጠረው፣ እንደዛ አይደለም ፓንዲት። የሆነ
ይኸውልህ ልንገርህ፣ ዳሊትን ማኖር ጀመርክ ሻንካር። ዳሊት ኦፓሽ ባህላችንን ማፍረስ ፈልጎ አያውቅም። ግን አንተ ኦፓሽን ከባህላችን አራከው። ይህን አይደለም እንዲህ ያደረግከው?
ወይ አምላኬ፣ ማን ነው የሚያዳምጠኝ? የኔ ጥፋት አይደለም። እንዴት ላረጋግጠው እችላለሁ? የኔ ጥፋት አልነበረም ይሄ እኮ። እንዴት ነው ነገሩ? ምኑም የኔ ጥፋት አይደለም።
ምንም አታስብ በቃ። ግን አንተ ኦፓሽን ከባህላችን አራከው። ይህን አይደለም እንዲህ ያደረግከው?
ወይ አምላኬ፣ ማን ነው የሚያዳምጠኝ? የኔ ጥፋት አይደለም። እንዴት ላረጋግጠው እችላለሁ? የኔ ጥፋት አልነበረም ይሄ እኮ። እንዴት ነው ነገሩ? ምኑም የኔ ጥፋት አይደለም።
ምንም አታስብ በቃ። ከአሁን በኋላ በብርሃሚን ኮሚቴ አትገመገምም።
እንዴት? ለምን?
ኦፓሽ ቅሬታውን አንስቷል።
እንደዛ ማድረግ አይችልም። ሻንካር ጥፋተኛ ነው ብሎ የሚያምን ከሆነ ለምን ቅሬታውን አነሳ? ይክሰሰኝ፣ ይክሰሰኝ።
ወይ አምላኬ!
መክሰስ አለበት። መጸለያ ቦታ ውስጥ በሁሉም ብራሚኖች ፊት መከሰስ እፈልጋለሁ። እንደመጡ ሰምቻለሁ። መንደር ውስጥና መኖሪያዎቹ ጋር ሕይወቴን በሙሉ የኖርኩበት ሰፈር መጥተው ጥፋት ካጠፋሁና ወንጀል እንደሰራው እና ለሆነ ነገር ተጠያቂ እንደሆንኩ ለመክሰስ እንዲያመቻቸው እየጠያየቁ መሆኑን ሰምቻለሁ። ስለዚህ ክሰሱኝ። በምን እንደተከሰስኩ ካላወቅኩ እንዴት ራሴን ልከላከል እችላለሁ? እንዲከሱኝ እፈልጋለሁ። ክሰሱኝ እፈልጋለሁ።
እሺ ጥሩ።
ምን እየተደረገ እንደሆነ አልገባኝም። ለምን አንተ አታናግራትም ቻቻ? እህቴ ሻንካርን ከልጇ እየተከላከለችለት ነው። ለምንድን ነው?
አይደለም፣ ሻንካርን እየተከላከለችለት ነው። እናም እንዲሁም ኦፓሽን።
ከምንድን ነው የምትከላከልለት? ሻንካር አባዬ ምን ሊያደርገው ይችላል? ምንም። ተሳስቷል። ባህላችንን እኮ መረገጫ አድርገው ቻቻ።
ፓንዲት፣ ፓንዲት፣
ኦፓሽ፣ ይኸውልህ አዲስ ነገር አለ። ምን መሰለህ፣ ሻንካር መከሰስ ይፈልጋል። ስለዚህ እኛ ምን ማድረግ እንችላለን? ለማስታረቅ ሞክረን ግን ምንም ሊሰማን አልቻለም። ስለዚህ በቃ የሚመጣው መቀበል ነው። እኔም እኮ አልገባኝም። ምንም ሊሰማን አልቻለም። ይገርማል፣ በጣም ይገርማል።
እማዬ አዳምጪኝ፣ እማዬ አዳምጪኝ። ፓንዲት ያለውን ስሚው። ሻንካር መከሰስ ይፈልጋል።
አይሆንም ኦፓሽ፣ አይሆንም። አይ።
ፍትሃዊ አይደለም እኮ ደግሞ ፍትሃዊ አይደለም። አይደለም አያቴ?
እሺ ነው።
ከእኛ ምንድን ነው የምትፈልገው? ማንም ሰው ምንም ነገር አይጠይቅህም።
እኔ ነኝ እንድዳኝ የጠየቅኩት እኔ።
ግን አይሆንም። አንተን መዳኘት አንችልም።
ግን የእኔ ጥፋት አልነበረም። በሉ እስኪ ልጅቷን ጠይቋት። አላወቅኩም ነበር፣ ጥፋተኛ እንዳልሆንኩ ታውቃለች።
ለሁሉም ነግሬያቸዋለሁ። የእኔ ጥፋት ነበር።
ሂድ ከዚህ አሁኑኑ በሩን ዝጊው። ፍጠኝ።
ወይ አምላኬ፣ እማዬን እንደዚህ ሆና አይቻት አላውቅም።
አምላኬ፣ ቆይ ግን እንዴት ሊሆን ይችላል?
ወይ አምላኬ ናያና፣ እነዛ ግንቦች ብዙ ምስጢሮችን ይዘዋል። እናም ቻቻ ሁሉንም ያውቃል አይደል? ሁሉንም
ይሆናል።
ወይ አምላኬ፣ ግን ቻቻን እንደዛ ሆኖ አይቼው በፍጹም አላውቅም። ዝምተኛ ሆኖ ስለ ጉዳዩ ምንም አስተያየት መስጠት አልፈለግም። ከዛ በፊት እንደዛ ሆኖ አይቼው አላውቅም።
እውነት በጣም ይገርማል።
ወይ አምላኬ፣ አንዲት ሁሉንም ነገር ያጣራል ናያና፣ ሁሉንም ነገር ሁሉንም።
ይኸውማ ሴማዬ፣
ወይኔ ሊያብድላት ነው። ተመልከች። በቅርቡ ደግሞ አቶ ካዶሪም የፍቅር ግንኙነት በይፋ ይጀምራል። ሴማዬ
በጣም ደስ ይል ነበረ። በጣም እንካ አድሚር ሽልማትን። ቀጣዩ እኔ ነው አይደል?
ምን ማድረግ እችላለሁ?
ሰላም።
ሰላም። እሺ ቆንጂት፣ የጠየቅኩሽን ነገር አስብሽበት?
ስለ ሰርጉ ነው? አዎ አስቤበታለሁ።
እና
አገባሃለሁ።
እውነት እውነት አሸነፍኩ፣ አሸነፍኩ፣ ሰዎች አሸነፍኩ፣ አሸነፍኩ፣ አሸነፍኩ።
እውነት ነው ሱኤለን?
እየነገርኩሽ ነው፣ አታምኚኝም? ላገባ ነው። ቤተክርስቲያን ውስጥ ነው የሚሆነው። ከዚህ ሁሉ በኋላ ላገባ ነው። የሚገባኝ ነገር ሁሉ እፈልጋለሁ።
እናገራለሁ።
አና ማሊካ ነገረች።
ብዬ ነበር።
ማሊካ
እናገራለሁ ግን
ወይኔ ሱኤለን፣ የሰማሁት ነገር እውነት ነው ሱኤለን?
አዎ ላገባ ነው።
ነግሬህ ነበር።
ሌላ ሰራተኛ መቅጠር አለባችሁ መሰለኝ።
ወይኔ ሱኤለን፣ የሰማሁት ነገር እውነት ነው ሱኤለን?
አዎ ላገባ ነው።
ነግሬህ ነበር።
ሌላ ሰራተኛ መቅጠር አለባችሁ መሰለኝ። ምክንያቱም እኔ ከአሁን በኋላ የኔ ውድ የራሴ ለሚሆን ነገር ይህንን ነገር እለውጠዋለሁ።
እውነት? አዎ፣ በጣም ደስ ይላል። እና ንገረኝ እስኪ መች ለማግባት ነው ያቀድሽው?
እሱ እኔ ቀን እንድመርጥ ነግሮኛል። አዎ፣ እንደኔ ቢሆን ኖሮ ነገ ነበር ተጋብተን አንድ ላይ የምንሆነው።
በጣም ደስ ይላል። በጣም ደስ ይላል።
ዛሬ ደግሞ የመሳቅ mood ውስጥ ነው ያለው አይደል እንዴ? ዛሬ ደግሞ ሁሉ ነገር ቀልድ ብቻ እየሆነብኝ ነው። ቀልድ ብቻ።
የምን ቀልድ ነው ወይዘሮ ሲድኒያ? የእውነቴን ነው። በሕይወቴ እንደዚህ አይነት እውነት ነገር አጋጥሞኝ አያውቅም። የምሬን ነው፣ እውነቴን ነው አይደል እንዴ?
አዎ እውነቱን ነው ሲድና።
እና እያልከኝ ያለው ዶክተር ካስታኖ በጣም የተከበረ ሰው ነው። በዛ ላይ ሰው አክባሪ። ያችን ረዥም በዛ ላይ ጸጉረ ቡኒ ቆንጆ ሴት ማግባት።
አዎ፣ ምን ነው?
ልታገባት
የእውነት ላገባት ነው ሲድኒያ። አገባታለሁ። ተቀብላኛለች፣ ተቀብላኛለች፣ ተስማምታለች። በጣም ቆንጆ የሆነችዋ ልዕልት ልጅ እሺ አገባለሁ ብላኛለች። በቃ አገባታለሁ፣ አገባታለሁ ሲድኒያ።
እሺ አሁን ቆይ ምን ልናደርግ ነው? ምንም እንዲሁም ሁሉን ነገር ማድረግ እንችላለን። ከዶክተር ካስታኖ እና ከዶሬ ጋር ምንም ነገር ቢመጣ አይገርመኝም። እኔ ሲድና ምንም አይገርም።
ስሚ ሲድኒያ፣ ስለ ካዶሬ ካነሳሽ አይቀር ምንድን ነው ጉዳዩ?
ምን ማለት ነው?
ለአበቦቹ እንደተደሰትሽና አመሰግናለሁ ልትይ አልደወልሽም እንዴ? ሰው እኮ የሆነ ነገር ሲላክለት አመሰግናለሁ ብሎ ደውሎ ይናገራል። መደወል አለብሽ እኮ።
እባክህን ዶክተር ካስታኖ ወሬኛ መሆን እየለመደብህ ነው።
ኧረ
አምላኬ
ሰላም ራሚሮ ውዴ። ቆይ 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 ቆይ፣ መኪናውስ እንዴት ሆነ?
እንዳታነቡ ጠሪው። አዲስ ልገዛ ነው። በጣም ያናዳል። ያንን መኪና ወደው ነበረ፣ ደግሞ አዲስ ነበር።
እና ራሚሮ መቼ ነው ታዲያ አዲስ የምትገዛው?
በቃ በኋላ ላይ አስብበታለሁ። ምክንያቱም ያንን መኪና መልሼ የማገኘው አይመስለኝም። የፖሊስ አዛዡ መኪና ወደ ሌላ ሀገር ተወስዷል ብሎ ነው የሚያምነው እና ተስፋ ያለው አይመስለኝም።
አሃ እሺ ራሚሮ፣ እና መኪናው ከተመለሰ የኔ ይሆናል?
ምን?
በለው ራሚሮ፣ መኪናው ከተመለሰ የመሊሳ ካዶሬ ይሆናል እንድትል ፈልጋለሁ።
አይ
አዎ በለው በለው፣ ቃል እስክትገባ ድረስ አልተውህም። በለው በለው።
ያንን ያህል እድለኛ ነኝ ብለሽ ነው እንዴ የምታስቢው መሊሳ?
ፍቅሬ፣ ህይወቴ ውስጥ ካለ ነገር ሁሉ የማምንበት ነገር ቢኖር እድለኛ መሆኔን ነው። ካላልክ አልተውህም። ስለዚህ በል ያንቺ ይሆናል።
መኪና የእውነት ይመለሳል ብለሽ ታምኛለሽ መሊሳ?
በለው ራሚሮ ውዴ፣ ያንቺ ይሆናል፣ ያንቺ ይሆናል።
እሺ ያንቺ ይሆናል፣ ያንቺ
ይሆናል፣ የኔ ይሆናል፣ የኔ ይሆናል።
ሰላም
ሰላም ኢነስ።
ገና መምጣትሽ ነው እንዴ?
እና መጥረጊያ ነው ያልሽው?
ሰላም ነው አባዬ።
እንዴት ነሽ የኔ ውድ ልጅ? ቆይ አትተኛም እንዴ? ገና እኮ ነው ሰዓቱ። ምን ሆነሻል?
ከነቃሁ አልተኛም።
ኢነስ ነይ ወደዚህ። የኔ ቆንጆ ውድ ልጅ፣ አባትሽ ቃል የገባልኝን ነገር መስማት አለብሽ። በድጋሚ በለው ራሚሮ ውዴ፣ የድሮ መኪናው ተመልሶ ከመጣ የኔ ይሆናል። በድጋሚ
እሺ ያንቺ ይሆናል። ስብሰባ አለብኝ።
የኔ ነው፣ የኔ ነው፣ የኔ ነው።
ያንቺ ይሆናል።
ቻው አባዬ።
መልካም እድል። ስሚ ተማሪ፣ እሺ፣ ያ መኪናው
ከጋቢ ጋር ስለነበረሽ ጥል ማወቅ እፈልጋለሁ። ሁሉንም ነገር ንገሪኝ፣ እውነቱን። እሺ እማዬ።
ትንሽ ጠብቂ፣ 5 ኪሎ ሜትር ብቻ ነው የቀረኝ። እስኪ ቆይ።
እንዴ ማያ፣ ዲቫ ሰላም። ወይኔ ጓደኛዬ በጣም ናፍቀሽኛል። ማያ። እንሂድ እንሂድ። እሺ እንሂድ። እሺ እሺ። ዲቫ ዛሬ እንዴት መጣሽ? ስራ የለም እንዴ? አንድ ቤት ውስጥ ናቸው። እሺ ቆይ ማያ፣ ቆይ ተመልከቺ። ይሄ ደብዳቤ ጠዋት ነው የደረሰኝ። ከባህዋን ነው። ከባህዋን።
እሺ፣ መጣሁ።
ምንድን ነው?
ቶሎ እመጣለሁ። እሺ። ጎፓል መጥቷል። በአስቸኳይ ሊያናግረኝ ይፈልጋል። እመለሳለሁ። መጣሁ።